አዲስ ጨዋታ ቲዩብ ተመልካቾች እንዴት ናችሁ? በአዲስ ጨዋታ ቲዩብ ስለ ፍቅር፣ ስለ ስፖርት፣ ስለ ማህበራዊ ነገሮች እናወራለን፣ እንወያያለን። Like፣ subscribe፣ share ያድርጉ። እንወዳችኋለን። ሰላማችሁ ብዝት ይበል።
የተከበራችሁ የአዲስ ጨዋታ ቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ፣ ክፉ አይንካችሁ። Subscribe ስላደረጋችሁን ከልብ እናመሰግናለን። አዲስ ጨዋታ ዘወትር ቅዳሜ ከ3 ሰዓት እስከ 5 ሰዓት በአሃዱ ሬዲዮ የቀጥታ ስርጭት አላት። ከዛ ውጭ ደግሞ ይህ የአዲስ ጨዋታ ቲዩብ ነው። አብራችሁን ስላላችሁ፣ subscribe ስላደረጋችሁን እናመሰግናለን። ዛሬ ይዘንላችሁ የመጣነው በቅርቡ የደቡብ አፍሪካ የቀድሞ ፕሬዚዳንት ጃኮብ ዙማ በቀረበባቸው የሙስና ክስ ምክንያት እስር ተፈርዶባቸዋል። እንደሚታወቀው ያንን እስር ተከትሎ ከመታሰራቸው በፊት ብዙ ነገሮች ሲነገሩ ነበር። እሳቸውም እጅ ለመስጠት አልፈለጉም ነበር። በኋላ እጃቸውን ሰጥተዋል፣ በመጨረሻ በተሰጠው የቀነ ገደብ መሰረት። ነገር ግን እሳቸው ከታሰሩ በኋላ ደጋፊዎቻቸው የተለያዩ አመፅን በተለያዩ የደቡብ አፍሪካ ግዛቶች አከናውነዋል። ከዛ መካከል እንግዲህ ዛሬ ይዘንላችሁ የመጣነው ደርባን አካባቢ ብዙ የንግድ ቤቶች ተቃጥለዋል። ብዙ የኢትዮጵያን በተለይ ሰርተው ለፍተው ደክመው ያገኙት ጥሪት በአንድ ክብሪት ዋጋ እያጣች ነው። ያንን ተከትሎ እዛ የሚገኘው የኢትዮጵያዊ እዛም የንግድ ቦታ አለው፣ ማይኮ ይባላል። ማይኮ በዛ አካባቢ ስሙ ነው ማይኮ። እንግዲህ ከእሱ ጋር ቆይታ አድርገን ነበረ። የተለያዩ ሀሳቦች ነግሮኛል። በተለይም ደግሞ የጸጥታ አካላት የዚህ የቀውሱ አባባሽ ወይም ደግሞ የተለያዩ ነጋዴዎች፣ በንግዱ ዘርፍ ያሉ ሰዎች ንግዳቸው እንዲባክን፣ እቃዎቻቸውን እንዲያጡ አንድ ምክንያት ሆነዋል የሚል ነገር ነግሮኛል። በአጠቃላይ ከእሱ ጋር ያደረግነውን ቆይታ እንድታደምጡ ጋብዛችኋለሁ። አሁንም subscribe በማድረግ ቤተሰብ ሁኑ። እንደዚህ የተረጋገጡና ትክክለኛ መረጃዎችን በዚህ ዩቲዩብ ታገኛላችሁ። እናመሰግናለን። ቀጥታ ወደ ማይኮ አስተያየት እናልፋለን።
እኛ እንግዲህ ደርባን ላይ ነው የምንኖረው። ደርባን ላይ እያለን ይህ እንደዚህ አይነት ነገር ተፈጥሮብን አያውቅም። Location ላይ ከከተማዋ ትንሽ ወጣ ብሎ የሚሰሩ ወንድሞች አሉን፣ እህቶች አሉን። እነሱ ላይ ነበር most of the time ጥቃት የሚደርሰው። አሁን ግን በጣም ያካለለው ትልቅ ደረጃ ያሉ ቢዝነሶችን like በነጮች የተያዙትን ነው ማጥቃት የጀመሩት። ግን ለእኛም ለወንድሞቻችንና ለእህቶቻችን ተርፏል። ትንሽ ከከተማ ውጭ ከደርባን ወጣ ብለው የሚሰሩ ሰዎች ወድሞባቸዋል። በቃ ምንም የተረፋቸው ነገር የለም። በጣም የሚያሳዝን ጉዳይ። አቃጥለውት ለሚሄዱት ሱቆች አሉ። በጣም በጣም ብዙ ቦታ ላይ ፒተርማሪትስበርግ በቅርባችን 45 ደቂቃ፣ 140 ኪሎ ሜትር አካባቢ፣ እዚሁ 10 ኪሎ ሜትር፣ 15 ኪሎ ሜትር ወጣ ብለን የምንኖርበት ጓደኞቻችን፣ በጣም በጣም ጓደኞቻችን የምንባባል የምንረዳዳ ሰዎች ብዙ ነገሮች ወድሞባቸዋል በአጠቃላይ እና situation ኑ በጣም ያስጠላል። ዙማንም ያካለለ ሆኖ ያው መነሻው እሱ reason ሆነ እንጂ ይሄ ነገር ሰዎች አሉበት፣ politician ኖቹ behind ከዚህ scene ከዚህ ከሚደረገው ወንጀል ጋር ፖለቲከኞቹ፣ most ፖለቲከኞች እጃቸው አለበት እንጂ ይህን ነገር መቆጣጠር አቅቷቸው አልነበረም። ገባ? እንደዚህ አይነት ነገር ተፈጥሮ አያውቅም። በጣም ያሳዝናል። እውነት በጣም ከሚገባ በላይ ያሳዝናል። አሁን ጭራሽ መልኩን ቀይሮ ራሱ ወደ ዘር፣ እሺ፣ አንተ ጥቁር፣ አንተ ነጭ፣ አንተ ህንድ መባባል ጀምሯል። ለምን ነጩ ምን ማድረግ ጀመረ መሰለ? ነጩና ህንዱ አካባቢውን እየዘጋ እያጠረ እየፈተሸ ነው የሚያስገባው። Residential እዛ አካባቢ ነዋሪ ካልሆንክ አያስገቡህም። እሺ፣ አንዳንድ ጥቁሮች እዛ አካባቢ safe የሆነ ቦታ ላይ ሄደው ግሮሰሪ ለመግዛት ሲሞክሩ እነዚህ ነጮች ያስቆሟቸውና ያው መሳሪያ አውጥተው ነው የሚፈትሹ የሚሉት። ለምን ያለው ሁኔታ በጣም አሳሳቢ ስለሆነ ያስቆሟቸዋል። መሳሪያ አውጥተው እባካችሁ please open your boot, we need to search ይላሉ። Search እየተደረጉ የሚያልፉ አሉ። ነጮችም አሉ፣ ህንዶችም አሉ። Most ግን ጥቁሮችን የሚያስቆሙት አትፈርድባቸውም። ለምን እዛ አካባቢ most of time የሚኖሩት ነጮችና ህንዶች በጣም ልጥጦች ናቸው አካባቢው ላይ። እና በሚያስቆሟቸው ሰዓት አንዷ እንደውም ኦንላይን ላይ አርጋ፣ ኦንላይን ፌስቡክ ላይ አርጋ እየቀዳች ነበረች። እኛም ብቻ ነው የሚያስቆሙን፣ እያያችሁ ነው አይደለ? ሌላው ሰው ዝም ብሎ ያልፋል። ነጮቹን ዝም ብሎ ነው የሚያሳልፉት። እኛን አስቆሞ ይፈትሹናል። ነጭ ዘርፍ አላየንም። በቃ በአጠቃላይ ጥቁሩ በብዛት ጥቁሩም ራሱ comment ያደረገው እዛ ፌስቡክ ላይ ፔጁ ላይ እኛ ነጭ ህንድ ሲዘርፍ አላየንም። ሲዘርፍ የነበረው ያየነው እኛው black ኦች ነን። ስለዚህ ለምንድን ነው complain የምታደርጉት ተብለው ራሱ ቪዲዮ እንለቀቁ ሰዎች ብዙ comment አይቻለሁ። ብዙ ስድብ ደርሶባቸዋል። ገባህ አይደለ? ቀለል ሊያደርጉት አይፈልጉም። አንዳንዱ ሰው ወደ ዘር እየወሰደው ነው፣ ወደ racism እየወሰዱት እየከፋፈሉት ነው በአሁኑ ሰዓት ያሉት። ለምን ፖለቲከኞች የሚጫወቱት game game አይደለም እዚህ ሀገር ላይ፣ በጣም የሚገርም ነገር። እሺ፣ እኛም በአቅማችን ተደራጅተን በየቦታው ላይ WhatsApp group ኦች አሉን። ቢያንስ ቢያንስ ወደ 500 600 የሚሆን ነው በአካባቢያችን በደርባን ላይ ታያቸዋል። እንግዲህ እኛ እኮ ሱቅ ትንሽ ራቅ ይላል ከዋናው main road busy ከሚባለው ላይ። እኛ ሰፈር ድረስ ዌስት ድረስ ዋናው መንገድ ዘግተን ፖሊስ እንኳን አያልፍም። በጣም የሚገርም ነገር እችን 4 ቀን ቀንና ሌሊት ነው የምንጠብቅ ያለ ነው እና ያን ያህል ነው፣ ያን ያህል ነው። በጣም ያስፈራል ነበረ። አሁን እግዚአብሔር ይመስገን ቀለል ቀለል እያለ ነው። በ shift ነው የምንጠብቀው ሱቃችንን። Most of business gone down፣ በቃ ተመቷል። በአጠቃላይ በቃ ተዘረፈ፣ ተዘረፈ፣ ተዘረፈ። በጣም የሚያሳዝነው ደግሞ አንዳንድ ቦታ ደግሞ ስታየው እንደዚሁ ደግሞ ሰው ሰልፍ በሰልፍ ሆኖ ትንሽ ግሮሰሪ ላይ ተለጥፎ ታያለህ። ሰልፍ በሰልፍ ዳቦ ለመግዛት ወረፋ ወረፋ ይምሰል። Petrol 3 ሰዓት ጠብቄ ነው petrol የቀዳሁት እኔ 3 ሰዓት። እሱንም የለን የሚሉ አሉ። ለምን? ለ safety ያቸው ሲባል እንዳያቃጥሉባቸው ይፈራሉ። ነዳጅ ቤቱን ያ እያለ በቃ በጣም የሚያስጠላ ነገር ነው ያለው። ለምንድን ነው የሚያስጠላ ነገር ያደረገው? ፖለቲከኞቹ ከዚህ በኋላ ያላቸው ከዚህ ጀርባ ብዙ ፖለቲከኞች ይደግፉት ነበር ይህን ነገር፣ ገባህ አይደለ? ያ ስላለ ነው እንጂ ማስቆም አቅቷቸዋል። በጣም ማስቆም ይችሉ፣ በጣም control ማድረግ ይችሉ ነበር፣ ግን አልፈለጉትም። መሆን ያለበት ነገር መሆን እንደነበረበት፣ ምን ይሄ ነገር መደረግ እንዳለበት አምነውበት ነው ይህን ነገር ያደረጉት። እሺ፣ በዛ ላይ ፖሊሱም ራሱ off duty ነው። ለምን strike ላይ ናቸው፣ ደሞዝ ጨምሩልን ብለው ከሳምንት በፊት ነው off የወጡት። ስለዚህ ማንንም ማንንም control የሚያደርግበት ጊዜ አልነበረም። ምን አንተ ፖሊሶች መጥተው ጭነው free ጭነው ሲሄዱ የምናይበት time ነው። እኔ ያየኋቸው አሉ። ሰፈሬ ጋር police station ታውቀዋለህ? እኛ ሰፈር ሳውዝ ቢች አካባቢ police station double park አድርጎ ከፖሊስ መኪና bakkie ውስጥ እያወጣ እራሱ መኪና ውስጥ ጭኖ አይተናል። ትላንትና ጠዋት ከቤት ስወጣ ምን ይሄ ይገርማል ወንድም አለም። ቲቪ የሚሰርቁት እነሱ ናቸው። ሲሰበር የሚቆሙት እነሱ ናቸው። ከዛ በኋላ ራሳቸው ቆይ ቆይ እኛ እንውሰድና እናንተ ትገባላችሁ የሚባልበትን position የደረሰበት ድረስ እንደደረሰ ሰምተናል። እንደዚህ ቆይ እኛ እንውሰድና ጥሩ ጥሩ እኛ እንውሰድና ከዛው ትገባላችሁ ብለው ፖሊሶች ልጆቹ ከሰበሩ በኋላ እነሱ ፖሊሶቹ ገብተው የሚፈልጉትን ወስደው ሌሎቹ ሌቦቹ ጥለውላቸው የሄዱበት ሁላ situation ያለው እና በጣም ያስጠላል። እባክህ ከሚገባው ላይ ያስጠላል። Generation ኑ ምን የትኛውን ሀገር ሊረከብ እንደተዘጋጀ አያሳውቅም። ሌላ ሀገር ያላቸው ሌላ ሀገር ጭነው ሌላ ሀገር የሚሄዱ ነው ይመስሉት። በጣም የሚገርምህ ሌላ ሀገር ያላቸውን ያስመሰለው በቃ እሺ፣ በጣም ይገርምሃል። በጣም በሚያስጠላ ሁኔታ ነበረ ነገሮቹን ያሳለፍነው። ያው ዛሬም ወጣ ወጣ እያለ ነው። ቀኑ ሙሉ የሚጠብቅ ሰው ነበረ። አሁንም ማታ ለመጠበቅ ሱቃችንን ተደራጅተን እኛ up and down እያልን patrol እያደረገን ደርባን ላይ በአቅማችን ክልል ላይ ያለውን እንትን እያልን ነው። ከሚገባው በላይ ነበር ያሳዝን የነበረው condition ኑ። ያው ዛሬ ፕሬዚዳንቱም መጥቶ ደርባን ላይ ነው ያለው። አንዳንድ ቦታዎችን አይቷል። ወታደሮችም አብረውት ነበሩ እነሱ አካባቢ። ትላንትና ነበረ፣ ትላንትና ወዲያ ጀምሮ ነበረ soldiers deploy አድርገናል ያለው። እኛ ግን ያየነው ወታደር አልነበረም። በአጠቃላይ ራሳችን ተደራጅተን ነው ስንጠብቅ የነበረው፣ እስካሁንም ያለ ነው ማለት ነው። እና መሳሪያ ያለው በመሳሪያው፣ ቆንጨራ ያለው በቆንጨራው፣ ዱላ ያለው ዱላውን፣ ምንችለውን ነገር ተጠቅመን ራሳችን እየተከላከልን ነው በአሁኑ ሰዓት ያለ ነው። አስፌቲ አገኙን ከትላንትና ወዲያ hot በሆነበት ሰዓት ጥግ ላይ ቆመናል። እኛ ከሱቃችን ራቅ ብሎ ያው መሸግ መሸግ አድርገን ቆመናል። እያለፉ ወንድሞች brothers, what you doing here ምናምን ነገር ብሎ ጠየቁን። ሱቆቻችንን እየጠበቅን ነው አልናቸው። ስንላቸው በጣም የሚገርም ልብ የሚነካ ነገር የተናገሩት፣ በጣም ይቅርታ አድርጉልን፣ እንደዚህ አይነት consequence ውስጥ እናንተ በመክተታችን በጣም ይቅርታ አድርጉልን። እሺ፣ እኛ በጣም ተቸግረናል። እናንተ ጥቁር ወንድሞቻችን ነው። አሁን ጸባችን ከ white ጋር ነው፣ ከ white ጋር ነው ጸባችን እና ከፕሬዚደንቱ ጋር ነው፣ ራማፎሳ ጋር ነው ጸባችን። ስለዚህ እናንተን እዚህ ውስጥ በመክተታችን፣ እዚህ አይነት ጭንቀት ውስጥ፣ እንደዚህ አይነት hassle ውስጥ በመክተታችን በጣም ይቅርታ ብለውን አራት ልጆች አልፈዋል። ሰርቀው እየሄዱ አጠገባችን። በእውነት እንደዚህ አይነትም ሰው አለ። ሚዲያ ላይ ራሱን ያሁን share ያደረኩታል። አንዱ እያለቀሰ እንዴት ሀገርህን ትዘርፋለህ፣ ሀገራችሁ እንዴት ትዘርፋላችሁ፣ ሀገራችን እንዴት እናደርጋለን የሚሉ ሰዎች የሚቆረቆሩ አንዳንድ ሰዎች አሉ። በጣም ጥቂት፣ በጣም ልብ ይነካል እውነት እነሱን ስታይ፣ እነሱን ስትሰማ። ሌላው ተው፣ ይሄ ፖለቲከኛ ምናምን የምትለው በቃ ሁሉም ከዚህ game ጀርባ ላይ pusher ኦቹ ነገሮች እንዲቀሰቀሱ፣ ነገሮች እዚህ ደረጃ እንዲደርሱ ያደረጉት ፖለቲከኞች አሉ። Behind ከዚህ ጀርባ ላይ በጣም ፖለቲከኞች አሉ። ዋናው game ኡን የተጫወቱት አሉ፣ ይታወቃሉ። እነሱም መንግስትም እርምጃ እንወስድበታለን ባለው ነገር ላይ እያለ investigate አድርገን ያለውን ነገር እርምጃ እንወስዳለን እያለ ነው። እንግዲህ ይሄን ያለው እንግዲህ አስፌቲ ይሄ picture እንግዲህ ምልክላ አሁን 20 ደቂቃ ውስጥ የጓደኛችን ያንዱ ሱቅ ከተማ ውስጥ አቃጥለውት ነው፣ ለኮሱትና ሄዱ። አስብ እንግዲህ petrol ዝም ብሎ በ pipe ቀስ ብለው ትንሽ ነገር ያስገባሉ። አለቀ። ተቃጥሎ ይኸው ነዶ ባዶ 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 እንደምታየው ባዶ ባዶ አድርገውታል። አሁን ከተማችን ውስጥ፣ ከተማችን very central city ላይ እንግዲህ አስብ። በጣም ከሚያሳዝን ነገር ደግሞ አንደኛው ነገር ምንድነው? አሁን የምሰማው ይሄው ልጅ ሶስቱ ሱቅ ተቃጥሎበታል አሉ። ኢምፓንጌኒ ከዚህ ቢያንስ ወደ 150 180 የሚሆን ኪሎ ሜትር ላይ ሱቆች ነበሩት። ኢምፓንጌኒ የሚባል ከተማ አለ። ኢምፓንጌኒ ወደ ሪቸርድስ ቤይ ምናምን አካባቢ ነው። ሶስት ሱቅ ተዘርፏል አሉ። ሶስቱን ሱቅ እንደዚሁ ዘርፈውታል አሉ። እንግዲህ አስብ እንግዲህ ይሄ አራተኛው ነው ማለት ነው። ይሄ ነው lifestyle of South Africa, my man። በቃ the worst ነገር እየተፈጠረ ነው ያለው በአሁኑ ሰዓት። እኛማ ተደራጅተን እየጠበቅን ነው። ግን ሲያልፍ ሲወጡ ሲያገድም ማንን ትዞራለህ። Patrol እያደረግን ነው፣ እየተሽከረከረ ስለሆነ ይሄኛ ሰው እየለኩሳል፣ ይሄ ለኩሳ የምትልበት አለን። ጭር ያለ ነው በጣም። ያው አጋጣሚ ይጠብቃሉ እነሱም፣ እኛም ዞር ስንል ያንን ይጠቀማሉ። ያ እግዚአብሔር እንግዲህ መፍትሄ ይስጠው ለህዝቡም፣ South Africa ህዝብ specially እግዚአብሔር ልቦና ይስጠው። ያንን የምለው ሁሌ ልቦና ያስጣቸው፣ ያንቃቸው፣ ክርስቶስ ያንቃቸው። እውነት ምንም fear of God የሚባል ነገር፣ የእግዚአብሔር ፍራቻ የሌለበት ህዝብ መሆኑ we know፣ እናውቃለን። ግን እስቲ አንድ ቀን ይነቃሉ፣ እግዚአብሔር ያነቃቸዋል። ተስፋ አለን።